የማህበረሰቡን ሰላም ማስጠበቅ፣ ወንጀልን መከላከልና የወንጀል ምርመራን ፍትሐዊነት ማረጋገጥ እንዲሁም በትራፊክ ዘርፉ የሚነሱ የመልካም አስተዳደር ችግሮችን መፍታት በፍትህ ዘርፉ በተለይ በፖሊስ መዋቅር የሚፈጸሙ ተግባራቶች ናቸው። የሲዳማ ክልል ፖሊስ ኮሚሽንም በማህበረሰቡ የሚነሱ የዘርፉ የመልካም አስተዳደር ችግሮችን ለመፍታት ከባለድርሻ አካላት ጋር በአለታ ወንዶ ከተማ ውይይት አድርጓል። በፖሊስ መዋቅር የሚታዩ የመልካም አስተዳደር ችግሮችን ለመፍታት በርካታ ስራዎች መሰራታቸውን የገለጹት የሲዳማ ክልል ፖሊስ ኮሚሽን ኮሚሽነር ሽመልስ ቶማስ አሁንም በህብረተሰቡ የሚነሱ ችግሮችን ለመፍታት በይበልጥ እንደሚሰራ ተናግረዋል።
2016 በርካታ ከህዝብ ጋር በመተባበር የሰራናቸው ስራዎች አሉ። ትላልቅ ህንፃዎች፣ በየወረዳው ደግሞ ጽህፈት ቤት ግንባታ፣ በየቀበላቱ ደግሞ ማዕከላት ግንባታ፣ ወንጀል ከመከላከል አንጻር ህዝቡና ፖሊስ በመተባበር ጠንካራ ስራዎች የሰራንባቸው አመታቶች ናቸው። የህዝብ እርካታ ከመረጋገጥ አንጻር በምርመራና በትራፊክ ዳይሬክቶሬት አንጻር ክፍተት እንዳለ ለማየት ችለናል። ከዚህ አንጻር 2017 ዓመተ ምህረት እነዚህ ህዝብ የሰጡን አሳይመንቶችን መቅረፍና ጠንክረን በቁርጠኝነት ሰርተን የህዝብ እርካታን ማረጋገጥ አንዱና ዋነኛውን ብለን ነው የያዝናቸው።
የ2016 በጀት ዓመት አፈጻጸም መነሻ በማድረግ በተያዘው በጀት ዓመት በትኩረት የሚሰሩ ጉዳዮችንም ኮሚሽነሩ አብራርተዋል።
ህዝብ የሰጠን ተልዕኮ በመቀበል የህዝብ እርካታ ለማረጋገጥ የምርመራ ዘርፉ የአቅም ውስንነትን መሙላት፣ ጥራት ያለው ምርመራ ስርዓት እንዲኖር ማድረግ፣ በሙስናና በእጅ ማንሻ የሚደረጉ አካሄዶችን ማስወገድ፣ ዲሲፕሊን የጎደላቸው ሙያተኞችና አመራሮች በማንሳት ይህ ሂደትም ጀምረናል። ስለዚህ ይህን ደግሞ ተጠናክሮ እስከ ታችኛው መዋቅር ድረስ በመዘርጋት በዚህ አመት የምናጠራቸው ሁለት ዘርፎች ላይ ጠንክረን እየሄድን።
ህዝብና መንግስት የሰጣቸውን ኃላፊነት ወደ ጎን በመተው ብልሹ አሰራር ተግባር ውስጥ የገቡ ከ200 በላይ በሚሆኑ ባለሙያዎች ላይ እርምጃ እንደተወሰደም የክልሉ ፖሊስ ኮሚሽን አስተዳደር ልማት ዘርፍ ኃላፊ ኮሚሽነር ፍቅሩ ዩሳ ገልጸዋል።
በርካታ እርምጃ ተወስዷል። በመጀመሪያ ዙር ከ201 በላይ መርማሪዎች ብቻ አይደሉም፣ መርማሪዎችን ጨምሮ በሌላ ዘርፍ የሚገኙ የፖሊስ አባሎቻችንንም ጨምሮ ከ201 በላይ በሚሆኑ ፖሊሶች ላይ እርምጃ ወስደናል። የዲስፕሊን እርምጃው ከኃይል የመቀነስ፣ በወንጀል እንዲጠየቁ የማድረግ፣ በማዕረጋቸው ዝቅ እንዲሉ እስከ ማድረግ ድረስ፣ በደሞዛቸው እንዲቀጡም እስከ ማድረግ ድረስ እርምጃ ተወስዶባቸዋል። በሁለተኛ ዙር እንደዚሁ 47 የሚሆኑ የፖሊስ አባሎቻችንና መርማሪዎች ላይ እርምጃ ወስደን ከኃይል እንዲቀንሱ አድርገናል፣ አባረናል። ሌሎችን አስጠንቅቀን። ይሄ ሁሉ እየተደረገ ግን አሁንም የህዝብን እርካታ ማረጋገጥ አልቻልንም። ህዝብ ትንሽም ነገር ቅሬታ ካለው ትንሽም ነገር ብለን የምንተው ነገር የለም፣ መፍታት ያስፈልጋልና እስካሁን ይሄን ያህል እርምጃ እየወሰድን መጥተናል። በሚቀጥለውም ደግሞ ጠንከር ያለ ከዚህም በባሰ ሁኔታ እርምጃ እየወሰድን መታረም ያለበትን እያረምን መስተካከል ያለበትን እያስተካከልን እንቀጥላለን።
የፖሊስ ተግባር የእጅ ንጽህና የሚጠይቅ መሆኑን የገለጹት የመድረኩ ተሳታፊ ባለድርሻ አካላት የፖሊስ መዋቅሩ ፍትሐዊ አገልግሎት ማረጋገጥ ይገባልም ብለዋል።
በዚህ ተቋም ውስጥ ያሉ ይህንን አገልግሎት የሚሰጡ ሰዎች ለፍትህ ትርጉም በመስጠት፣ ለምርመራ ስራ ትርጉም በመስጠት፣ ከሌሎች ባለድርሻ አካላት ጋር፣ ከአቃቤ ሕግና ከፍርድ ቤቶች ጋርም፣ ሌሎች ለዚህ የሚጠቅሙን በጋራ ከምንሰራቸው ማረሚያ ተቋማት ጋርም በመገናኘት ለንጹህ ፍትህ በንጹህ ሕሊና አገልግሎት መስጠት እንዳለብንና ሕግንና ስርዓትን ብቻ ባከበረ መንገድ የምርመራ ስራ መሰራት እንዳለበት የሚል ሀሳብ አለኝ።
አልፎ አልፎ የሚከሰቱ ችግሮች አሉ። ያንን ሂደት በሂደት እስከ ቦታም ድረስ በመሄድ በመርማሪዎች ላይ ንቃተ ህሊና ትምህርትን በመስጠት፣ የተለያዩ ስልጠናዎችንም በመስጠት ለማስተካከል ሞክረናል። በዛ ልክ እያስተካከልን እያረምን በሄድን ቁጥር ተስተካክሎ በወጡት ላይ ወደፊት እንዲወጡ በማድረግ፣ ከዛ ከተግባራቸው መቆጠብ ያልቻሉና ጥሩ ስራ መስራት ያልቻሉትን ከኃላፊነትም እያነሳን በዲስፕሊን እየቀጣን የቆየንበት አግባብ አለ።